ይህ ቪዲዮ በዚህ አጋጣሚ ተመልከቱት። እኛ እዚህ እየተቀረጽን ፕሮቴስታንቶች ወይም በተለምዶ ጴንጤ የምትሏቸው ወይም መናፍቃን ብለን በቤተክርስቲያን አጠራር የምንጠራቸው እዛ ጋር በጃዝ፣ በኦርኬስትራ፣ በሳክስፎን እና በተለያየ አይነት ነገር ክሊፕ እየሰሩ ነው። ምን አይነት አጋጣሚ እንደሆነ እዩት። እኛ እዚህ ጋር ነጭ ለብሰን በሚያምር አይነት ዝማሬ በጣም ለሆሳስ ባለው በንስሐ መዝሙር ቅድም በሰማችኋቸው ተመስጦ መዝሙሮች እያገለገልን እዛ ጋር ደግሞ እነሱ ያው ሬጌ ነው ወይም ደግሞ አፍሪካ ጃዝ ነው ወይም ደግሞ ሌላ አይነት ቡጊ ቡጊ ነው፣ ይጨፍራሉ፣ ይዘምራሉ፣ ይደንሳሉ። እና ምን ያህል እምነታችን ታላቅ እንደሆነች የተረዳሁበት ቀን ቢኖር ይሄ ቀን ነው። ምክንያቱም ልዩነትን ያየሁት ምን ሲሆኑ ከኦርቶዶክስ ወጡ። ለነገሩ አንዳንድ ተማሪዎች፣ አንዳንድ ትልልቅ ወጣቶች ድሮ በካቶሊክ ትምህርት ቤት ወይም ደግሞ በሆነ በሚሽነሪ በምናምን ይማሩና ግን ኦርቶዶክሶች ሆነው ማለት ነው ይማሩና ያድጋሉ። ከዛ ኦርቶዶክስን ከምንም ስለማይቆጥሯትና ስለማያውቋትም ጭምር እንዲህ አይነት ቦታ ላይ ሄደው መዝሙር ሲያቀርቡ ለእነሱ ትልቅ ነገር ነው። ለምን? የሚያውቁት ያንን ስለሆነ በዛው ሚሽነሪ ውስጥ የሚያውቁት። እኛ ደግሞ በሰንበት ትምህርት ቤት እያደግን በመንግስት ትምህርት ቤትም በግል ትምህርት ቤትም ሊሆን ይችላል፣ አንዳንድ ጥሩ ጥሩ ትምህርት ቤቶች ተምረን ስላደግን ብዬ ነው የማስበው። እኔ ቤተክርስቲያን ብቻ አይደለችም፣ አስተዳደግም ወሳኝ ነው። እኛ እዚህ ጋር እንደዚህ እየተቀረጽን እዩዋቸው እስቲ ስነ ስርዓታቸውን፣ የልብሳቸውን ማማር፣ ከዛ ደግሞ ካሜራው ደግሞ ዞር ይልና ደግሞ ይሄዳል። ተመልከቱ እዛ ጋር ያለውን፣ በጣም ነው የገረመኝ እና መታደል ነው በእውነት። እኔ እግዚአብሔርን አመሰገንኩት። እንኳንም መጣን እዚህ ቦታ ላይ። ልዩነቱ እንዲታይ ብቻ አይደለም፣ በቃ እዚህ ቦታ ሆኜ የሆነ ነገር ነው ያስተዋልኩት። ቅዱስ ያሬድን አመሰገንኩ፣ የአባቶቻችን ወረብ አመሰገንኩ፣ እንደገና ደግሞ መዋቅሯን አመሰገንኩ። የቤተክርስቲያን መዋቅር ኦርጋን እንዳንጠቀም፣ ፒያኖ፣ ሳክስፎን እንዳንጠቀም የተደረገበት ምክንያቱ በራሱ ትልቅ መዋቅር ነው። አሜሪካ ውስጥ ያለ ቤተክርስቲያን ደቡብ አፍሪካ ውስጥ ካለው ቤተክርስቲያን ጋር አንድ ነው የኛ። ለምን? መዋቅር ነው። የትም ገጠር ግቡ፣ እዚህ ከተማ ካለው ጋር መዋቅሩ አንድ ነው። ምንም የተበላሸ ነገር። እዚህ ጋር ግን ተመልከቱ፣ የትኛዎቹም ፕሮቴስታንቶች መዋቅር የላቸውም። እንደፈለጉ ነው የሚሆኑት። ሲፈልጉ የኛን ይጠቀማሉ፣ ሲፈልጉ የራሳቸውን ይጠቀማሉ፣ ሲፈልጉ ደግሞ ሌላ አይነት ዳንሱ ራሱ እንኳን ምናልባት ዳሌ ማወዛወዝ በወላይትኛ ወይ በጉራጌኛ መወራጨት መንፈራገጥ ሊሆን ይችላል። በትግርኛ ደግሞ መሽከርከር ሊሆን ይችላል። ወይ በአማርኛ ደግሞ ትከሻን ማውረግረግ ሊሆን ይችላል። በሁሉም አይነት ብሔር የሚደረገውን የዘፈን እስክስታ መጠቀም ሁሉ ይችላሉ። የሚገርማችሁ ፕሮቴስታንቶች ለምን ችግር የለውም ብሎ የሚያስቡ ሰዎች ናቸው። የምን አለበት መዘዝ የሚለውን የዛሬ 25 ዓመት አካባቢ የመምህር ቀሲስ ደጀኔ ሽፈራውን ትምህርት ብዙዎቻችሁ ታውቁታላችሁ። የምን አለበት መዘዝ የሚል የሚገርም ትምህርት ነው። ምን አለበት ብንጠቀምበት ብለው ተጠቅመውበታል። ግን ያው ልዩነት ታየ ማለት ነው። ስለዚህ እኛ በጣም እድለኞች ነን። ልብሳችን፣ የዝማሪያችን ሕግ፣ ስርዓት፣ ግዕዝ፣ ዕዝል፣ አራራይ የሚለው እንደገና ደግሞ ምልክቶቹ በሙሉ ይገዙናል። ለምን? የመላእክት ዝማሬ ስለሆነ። ልብሱ ይገዛናል። ለምን? የመላእክት ልብስ ስለሆነ ወይም ደግሞ ነጭ መገለጫችን ስለሆነ። እና ልዩነቱን ሳነጣጥረው በጣም ነው የገረመኝ። በቦታው ላይ ሆናችሁ ደግሞ የበለጠ በጣም ከባድ ስሜት ነው የሚሰማችሁ። እና እጄን አጣምሬ በጣም አተኩሬ ስመለከታቸውና ዞር ብዬ ደግሞ የራሴን መዘምራኖች ስመለከት አንድ ነገር ነው ትዝ ያለኝ። ምናልባት መዝሙር አይተው የሄዱ ወይም ገንዘብ አይተው የሄዱ፣ ቃሉን ሳያዩ ወይም ደግሞ የክርስቶስን አምላክነት በኦርቶዶክስ ውስጥ አስተምህሮ ዶግማው ምን ይመስላል የሚለውን ሳያውቁ የሄዱ ወንድሞቻችን እንደሆኑ ስለምረዳ ነፍሳቸው እውነት እረፍት አግኝታለች ብዬ አስባለሁ። እኛ ነፍሳችን እረፍት አግኝታለች በክርስቶስ። ከዛ በኋላ ደግሞ በተሰጡን ቅዱሳን በመላእክት በጥበቃቸው በዝማሬው በቅዳሴው በቅዱስ ቁርባኑ ነፍሳችን በብዙ ነገር እረፍት አግኝታለች። በንጉሷ በልዑሉ ግን በክርስቶስ ደግሞ ዋናው እረፍታችን እሱ ነው። እና ዋናዋ የጥንቷ የመጀመሪያዋ አሐቲ ቅድስት ቤተክርስቲያን ኩላዊት የሆነችው ቤተክርስቲያን ውስጥ ሆነን የተረጋጋ መዝሙር እያዳመጥን ማሲንቆም ክራሩም ዋሽንቱም ውስጣችንን ገዝቶት እንደዚህ በስርዓት በመኖራችን በእውነት በጣም በጣም እድለኞች ነን። ምክንያቱም ያኛው የዓለም ይስባል፣ ሽንጥና ዳሌን እንድናውረገርግበት፣ እንድንደንስ፣ እንድንጨፍር እንዳያችኋቸው የተለያየ አይነት action እንዲያደርጉ ይጋብዛል። ግን የስጋን ፈቃድ አሸንፎ እዚህ ቦታ ላይ ደግሞ በዚህ መልክ መገኘት ፈቃዳቸውን ለዚህ ለማሲንቆው፣ ለክራሩ፣ ለዋሽንቱና ለሚገራው ለመላእክት ዝማሬ በጣም በለሆሳስና በእርጋታ ለምንዘምረው ዝማሬ ፈቃዳቸውን መስጠታቸው ትልቅ መስዋዕትነት ነው። መስዋዕትም ነው። መስዋዕትነት ብቻ ሳይሆን መስዋዕትም ነው። ስለዚህ መታዘዝ ከመስዋዕት ይበልጣል የሚለው ትልቁ ነገር ይሄ ነው። የተዋሕዶ ልጅ መሆን መታዘዝ ነው። ማተብ እሰር እሺ፣ እምነት ተቀባ እሺ፣ ቆረብ ንስሐ ግባ እሺ። ምን አለበት ይሄን ባላደርግስ የሚባል ነገር አይሰራም። ሕግ ነው፣ ተሰርቷል። ንስሐ መግባት የፈለገ የካፌ ሼፍ ጋር አይደለም ሄደው፣ ወይም ፓስተር ጋር ወይ ዳቦ ጋጋሪ ጋር አይሄድም። ወይም ደግሞ መዘመር የሚፈልግ ሰው night club አይገባም። ቀጥታ መዘመር የፈለገ ቤተክርስቲያን ይመጣል፣ መዘመር ይችላል። ንስሐ መግባት የፈለገ ንስሐ አባት ጋር ነው የሚሄደው። ንስሐ አባት የሚገኘው ቤተክርስቲያን ነው። ስለዚህ መዋቅሩ በራሱ በደንብ አድርጎ የሰራን እኛም ቤተክርስቲያን ለዘላለም ትኑርልን። እኔ በጣም ደስ ብሎኛል እዚህ ቦታ ላይ ይሄንን ስራ በተለይም የራሴን መዝሙር እህቶቼ ስለሰሩልኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጥሩ ስሜትና ዜማው ውስጣቸው ቶሎ ገብቶ በጥሩ ሞራል ነው የሰሩት። 32ቱም አንድን መዝሙር መስራት ወይም አራትን መዝሙር መስራት ማለት በጣም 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 አስቸጋሪ ነው። አቀናባሪውን ላመሰግን እወዳለሁ። ኢዮብ እጅግ ደግሞ የበለጠ ሌሎቹንም ማሲንቆንም ዋሽንቱንም ሁሉንም የሰሩልን ክራሩንም የሰሩልን ወንድሞቻችንን ላመሰግን እወዳለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
የሚገርም አጋጣሚ ነው። ሳክስፎን ምናምን ይዘው ይጨፍሩላል። ሳክስፎን ምናምን ይዘው ይጨፍራሉ። ገባኝ።
ክላሽ።
ክላሽ አለ። ይገርማል በጣም። ምዕመናን እየተመለከታችሁ ከሆነ እዛ ጋር ፕሮቴስታንቶች ናቸው። ሳክስፎን በሱሪ በምናምን ለየት ባለ መልኩ ነው የሚፈርኩት፣ ግን መዝሙር ነው። በቂ በጃዝ በምናምን። እዚህ ጋር ደግሞ ተመልከቱ ልብሳችን ራሱ እንዴት ደስ እንደሚል። አቤት ልዩነት፣ አቤት ልዩነት፣ ልዩነት ነው በጣም።
አቤት።